የኔ ህልም ፓርላማው ለምስራቅ አፍሪካ ወንድሞቻችን ይሄን ያክል ቢሊዮን ይበቃል፣ ይሄን ያክል አይበቃም ብሎ በጀት ላይ መከራከር የሚጀምርበትን ጊዜ ማየት እፈልጋለሁ። ኢትዮጵያ ማገዝ አለባት። ልክ ሌሎች እኛን ለማገዝ ተከራክረው እንደሚወስኑት እኛም ወንድሞቻችንን ለማገዝ በግልጽ ሕግና ስርዓት ተከትለን ተወያይተን ገንዘብ allocate አድርገን ወንድሞቻችን የምናግዝ መሆን አለብን። ያ እንዲሆን ደግሞ አራተኛው ያስፈልጋል። መንግስት። መንግስት ማለት በዓለም ላይ ከተፈጠሩ ነገሮች ሁሉ የሚበልጠው ትልቁ ፈጠራ ማለት ነው። Nuclear science አይደለም፣ space science አይደለም፣ artificial intelligence አይደለም። ትልቁ ፈጠራ መንግስትን መፍጠር ነው። አልበርት አንስታይን E is equal to mc square ያለውን ቀመር መንግስት አልቦ በሆነ ሁኔታ ውስጥ ቢቀምረው ታቅፎት ይቀር ነበር። ያን ፈጠራ ያን ህልም እውን ያደረገው መንግስት ነው። ማንኛውም ፈጠራ መንግስት ባልጠነከረበት ሁኔታ ይመክናል። ይህ መንግስት ከፈጠራ ሁሉ ለየት የሚያደርገው ምንድን ነው ያላችሁኝ እንደሆነ የአፈጣጠር መነሾ ነው። ተፈጥሯዊ ስለሆነ ነው። ቤተሰብ ከሚባል እጅግ መሰረታዊ ተቋም አድጎ በርከት ያሉ ማህበረሰቦችን የሚያቅፍ የተገለጠ ራዕይ ያለው፣ hierarchy ያለው፣ የጋራ ህልም ያለው፣ ለጋራ cause በጋራ የሚሰራ ተቋም የሰው ልጅ መፍጠር በመቻሉ ነው survive ማድረግ የቻለውም እንጂ ግማሹ የዓለም ዜጋ የአውሬ ራት ሆኖ ሊቀር ይችል ነበር። መንግስት ወሳኝ የሚሆንበት ዋናው ምክንያት ዛሬ ላይ ቆሞ ነገን መስራት በመቻሉ ነው። ያለነው ዛሬ ነው። የምናወራው ስለ መውጫ መግቢያ በራችን ነው። ያ መውጫ በር ሲሳካ እዚህ ካለነው ግማሻችን ላንኖር እንችላለን። ነገር ግን ልጆቻችን በተዘጋ ሀገር ውስጥ የሚኖሩ ድሃና ለማኞች ሳይሆኑ የታሪክ ሰሪ ልጆች ሆነው ልማታቸውን አፋጥነው ወንድም ህዝቦች የሚደግፉ ይሆናሉ።